ኢያን ራይት ይህ ተጫዋች ወደ ኤምሬትስ ከመጣ የልብ ምቴ ይጨምራል ሲል መስክሮለታል። ግን ደግሞ ፉክክር አለባቸው አርሰናሎች ይህን ተጫዋች ለማግኘት። ማንቸስተር ሲቲም በእነሱ ልክ ነው ተጫዋቹን እየፈለገ የሚገኘው። ለፕሪሚየር ሊጉ ክለቦች መቼም እነዚህ 2 ቀናት በጣም የጥድፊያና የሩጫ ቀናት ናቸው። ሁሌም የዝውውር መስኮት ሊዘጋ ሰዓታት፣ ቀናት ሲቀሩ ከፍ ያለ ጥድፊያ እንመለከታለን። እረፍት የለሽ እንቅስቃሴዎችን፣ ፋታ የለሽ ሩጫዎችን በሁሉም ክለቦች በኩል እንመለከታለን። በእነዚህ በመጨረሻ 2 ቀናት ውስጥ ከሌሎቹ በተለየ ጥድፊያ ውስጥ ይሆናሉ ተብሎ የሚጠበቁ ሁለት የፕሪሚየር ሊጉ ታላላቅ ክለቦችን ልንመለከት ነው። ማንቸስተር ሲቲና አርሰናል ናቸው። ሁለቱም አንድ ወጣት አጥቂ ለማስፈረም እርስ በርስ ተፋጠዋል። ተጫዋቹ የብራይተኑ አይርላንዳዊ አጥቂ አይቫን ፈርጉሰን ነው። ይህንን ተጫዋች ለማስፈረም ሁለቱም ክለቦች በየግላቸው ሩጫ መጀመራቸው ታውቋል። ተጫዋቹ ገና ወጣት ነው፣ ግን በፕሪሚየር ሊጉ ከፍ ያለ ተስፋ አላቸው ተብሎ ከሚጠበቁ አጥቂዎች መካከል አንዱ አይቫን ፈርጉሰን ነው። ይህንን ተጫዋች ለማስፈረም ሁለቱም ክለቦች ምክንያት አላቸው። በአርሰናል በኩል ምክንያቱን ስንመለከት አርሰናሎች የዝውውር መስኮቱን በስኬት ለመዝጋት ጠንክረው እየሰሩ ነው የሚገኙት። ተከላካይና አማካይ ቦታ ላይ depth and quality የጨመሩላቸው፣ ጥልቀትና ጥራት ለቡድኑ የጨመሩ ሁለት አስፈላጊ ዝውውሮችን አድርገዋል። የሁሉም ጥያቄ የሆነው ደግሞ የአጥቂ ቦታ ፊርማን ነው። የሁሉም ጥያቄ አርሰናል ሁነኛ out and out የሆነ 9 ቁጥር አጥቂ አስፈርሞ የበለጠ ራሱን ያጠናክራል የሚል የብዙ ሰው ግምትም ጥያቄም ነው። ያንን ለማድረግ ብዙ ገፊ ምክንያቶች አሏቸው። ጋብርኤል ጀሱስ ጉዳት ገጥሞታል። ኤዲ ንኬቲያ ከክለቡ መውጣቱ እርግጥ ሆኗል። ወትሮም ቢሆን የክለቡ ሁነኛ ችግር 9 ቁጥር ነው። ካይ ሃቫርዝ ይህንን ቦታ እንዲሸፍን ነው የመጣው፣ እየሸፈነ ነው። ከጊዜ ወደ ጊዜ በደንብ ጎሎችን እያስቆጠረ፣ ጎል የሆኑ የመጨረሻ ኳሶችን እያቀረበ ነው። ግን ያለ ቦታው ነው እየተጫወተ የሚገኘው። እዛ ቦታ ላይ ዋና ስራው፣ ዋና ተፈጥሮ የሆነ ተጫዋች ይፈልጋሉ አርሰናሎች። ስለዚህ አርሰናል ይህንን ተጫዋች ለማስፈረም ገፊ ምክንያቶቹ እነዚህ ናቸው። በማንቸስተር ሲቲ በኩል ለሃላንድ አጋዥ አጥቂ ያስፈልጋል። ዩሊያን አልቫሬዝን ወደ አትሌቲኮ ማድሪድ ሸኝተዋል። ስለዚህ ኤርሊንግ ብሮት ሃላንድ ቢጎዳ፣ ቢቀጣ አሊያም ደግሞ ሊያሳርፈው እንዲተጋም የሚያደርገው ሌላ ሁነኛ አጥቂ ይፈልጋል። ስለዚህ ማንቸስተር ሲቲና አርሰናል አይቫን ፈርጉሰንን ለማስፈረም ሁለቱም ጥድፊያ ላይ መሆናቸው፣ ፉክክር ውስጥ መግባታቸው በእነዚህ ምክንያቶች ነው። በፕሪሚየር ሊጉ ከሚጠበቁ ወጣት አጥቂዎች መካከል ነው ይህ ተጫዋች። ገና 19 ዓመቱ ነው። ብዙዎች ተስፋ ያለው፣ ምናልባት በሂደት የፕሪሚየር ሊጉ ምርጥ አጥቂ የመሆን እምቅ አቅም ያለው ሲሉ ይገልጹታል። የአርሰናል የቀድሞ ተጫዋችና ቀንደኛ ደጋፊ እንደዚሁም የክለቡ ከፍተኛ አስቆጣሪዎች መካከል ውስጥ የሆነው ኢያን ራይት ይህ ተጫዋች ወደ ኤምሬትስ ከመጣ የልብ ምቴ ይጨምራል ሲል መስክሮለታል። ገና የ19 ዓመት ወጣት ነው፣ ግን ደግሞ ፉክክር አለባቸው አርሰናሎች ይህን ተጫዋች ለማግኘት። ማንቸስተር ሲቲም በእነሱ ልክ ነው ተጫዋቹን እየፈለገ የሚገኘው። ብሬንፎርዶችም ኢቫን ቶኒ ከብሬንፎርድ መውጣቱ እርግጥ ከሆነ የእሱ ተተኪ አድርገው እየተከታተሉት የሚገኙት ይህንን ኤቫን ፈርጉሰንን ነው የሚሉ መረጃዎችም እየተመለከትን ነው። ስለዚህ ለመድፈኞቹ ፉክክሩ ቀላል አይደለም። ኤቫን ፈርጉሰን ባለፈው ዓመት እስከ 2029 ድረስ በአሜክስ የሚያቆየውን የውል ማራዘሚያ ፈርሟል። የክለቡ CEO ም ፊርማው ከተጠናቀቀ በኋላ እንደተናገሩት ተጫዋቹ ከኛ ጋር የመቆየት እድሉ ጠባብ ይመስለናል ብለዋል። ፖል ባርበር ይባላሉ የብራይተን ዋና ስራ አስኪያጅ። ፈርጉሰን ከኛ መለየቱ የሚቀር አይመስለንም። ስለዚህ ተጫዋቹን አቆይተን በተጫዋቹ መጠቀም ባንችል እንኳን የረጅም ጊዜ ውል በማስፈረም በገንዘቡ መጠቀም ስላለብን ነው ይህንን ያደረግነው በሚል ተጫዋቹ ከነሱ ጋር እንደማይቆይ ቀድመው እንደተረዱት፣ አቅሙን በትልቅ ደረጃ መጫወት የሚችል፣ ለሻምፒዮንነት በሚፎካከር፣ ሻምፒዮን በሚሆን ክለብ ውስጥ መጫወት የሚያስችል አቅም እንዳለው ስለተረዱ የረጅም ጊዜ ውል አስፈርመውት ነበር ባለፈው ዓመት። ኤቫን ፈርጉሰን ባለፈው የውድድር ዘመን ለብራይተን በሁሉም ውድድሮች 36 ጨዋታዎች ላይ ተሰልፎ ተጫውቷል። አጠቃላይ በክለቡ ቆይታው ደግሞ 65 ጨዋታዎችን አድርጓል። ባለፈው ዓመት በሮበርት ዴዘርቢ ስር ባገኛቸው 36 ጨዋታዎች ላይ 6 ጎሎችን አስቆጥሯል። በደንብ እየመጣ፣ ወደ rhythm እየመጣ፣ ጎሎችን ማስቆጠር፣ ጎል የሆኑ ኳሶችን አመቻችቶ ማቀበል በጀመረበት ሰዓት ነው ጉዳት የገጠመው እና ከመጋቢት ወር ወዲህ ጨዋታ አላደረገም። አሁን በቅድመ ውድድር ዘመን ጨዋታ ግን ለአዲሱ አሰልጣኝ ጥሩ ነገር ማሳየት ጀምሮ ነበር። ፋቢያን ሁርዝለር ስለዚህ ተጫዋች በጣም ብዙ ጥሩ ነገሮችን ሰምቻለሁ። እኔም በጣም ብዙ ጥሩ ነገሮችን አይቻለሁ። በእርግጠኝነት ብቃቱ እንዲሻሻል እናግዘዋለን። ግን ያው ከጉዳት ነውና የተመለሰው፣ ቀስ እያልን በጥንቃቄ እሱ ላይ መስራት አለብን የሚል አስተያየት ሰጥተው ነበር። ብራይተን ለዚህ ተጫዋች 70 ሚሊዮን ፓውንድ እንደሚፈልግ ተገልጿል። በእርግጥ እስከ 50 ሚሊዮን ፓውንድ ሊያልቅ ይችላል የሚሉ ግምቶችም አሉ። አርሰናልም ሆነ ማንቸስተር ሲቲ ግን ተጫዋቹን አሁን ላይ መውሰድ የሚፈልጉት በውሰት ነው። ምክንያቱም በዚህ ክረምት የዝውውር መስኮት ላይ ሁለቱም ክለቦች ተጫዋቾችን አስፈርመዋል። የፋይናንስ ወጪና ገቢ ስርዓታቸውን ማስተካከል አለባቸው። ስለዚህ ተጫዋቹን በውሰት አምጥተው በአመቱ መጨረሻ ሂሳባቸውን ካስተካከሉ በኋላ በቋሚነት የማስፈረም እቅድ አላቸው ነው ትራንስፈር ኒውስ ይዞት የወጣው። ተጫዋቹ ከብራይተን መውጣት የሚችልበት ብዙ እድሎች አሉ። ቀደም ሲል አንስቻለሁ። በብራይተን አዲሱ አሰልጣኝ ስር ጆርጂኒዮ ሩተር ቅድሚያ የሚሰጠው ተጫዋች እንደሚሆን ምንም ጥያቄ የለው። ዳኒ ዌልቤክ፣ ዣኦ ፔድሮ በጥሩ ሁኔታ አመቱን ጀምረዋል። ሁሊዮ ኤንሲሶ ከተቀያሪ ወንበር ተነስቶ በጣም ጥሩ እንቅስቃሴ አድርጓል በሁለቱም ጨዋታዎች ላይ። እዚህ ቦታ ላይ ከፍ ያለ ፉክክር ቦታውን ለማስጠበቅ፣ የቀዳሚ ተሰላፊነት ቅድሚያ እድልን ለማግኘት የላቀ ትጋት፣ የላቀ ስራ ይጠበቅበታል። ስለዚህ ከትልልቆቹ ቡድኖች ከአርሰናልና ከማንቸስተር ሲቲ የመጡለትን በውሰት የናስፈርምህ ጥያቄን በሱ በኩል ለመቀበል እነዚህ በቂ ምክንያቶች ናቸው። ብራይተኖችም ተጫዋቹን አሁን ላይ በውሰት ሰጥተው ከፍ ያለ ገንዘብ አመቱ መጨረሻ ላይ ለመቀበል ፈቃደኞች ሊሆኑ እንደሚችሉ ተጠቁመዋል። ምክንያቱም አሁን ያሉ ተጫዋቾች ቦታውን ለመሸፈን በቂ ስለሆኑ። ግን አርሰናልም ሆነ ማንቸስተር ሲቲ ፉክክር አለባቸው። ኢቫን ቶኒ በብሬንትፎርድ ላይቆይ እንደሚችል እርግጥ እየሆነ ይመስላል። በመጨረሻ ቀን ከምንሰማቸው ዝውውሮች አንዱ የኢቫን ቶኒ እንደሚሆን ይጠበቃል። ስለዚህ ኢቫን ቶኒ ከብሬንፎርድ የሚወጣ ከሆነ ደግሞ ብሬንትፎርዶች እሱን ለመተካት ኤቫን ፈርጉሰንን ቀድመው ክትትል ማድረግ መጀመራቸው ታውቋል። እንዳውም አንዳንድ መረጃዎች ላይ ከወኪሉ ጋር ንግግር አድርገዋል የሚልም ተመልክቻለሁ። ነገር ግን ተጫዋቹ ለምርጫ እድል ከተሰጠው በአርሰናልና በሲቲ ለመጫወት የማያቅማማ ነው። አርሰናልና ሲቲ ከፊት መስመር ያለባቸውን ቀዳዳ ለመሸፈን፣ በዋናነት ደግሞ አርሰናል የዚህ ተጫዋች ሁነኛ ፈላጊ ሆኖ ቀርቧል። አርሰናል ባለፈው ዓመት በመከላከሉ የፕሪሚየር ሊጉ ምርጡ ቡድን ነው። አማካይ ቦታ ላይ በተወሰኑ ጨዋታዎች ካልሆነ በስተቀር ብዙ ክፍተቶች ያልነበሩበት ቡድን ነው። ዋና ችግሩ በጣም በሚዘጋ፣ ዘግቶ በሚከላከል ቡድን ላይ ጎል የማስቆጠር እድሎችን የመፍጠርና የመጠቀም clinical የመሆን ችግር ነበረበት። ስለዚህ አርሰናልን ዋጋ ያስከፈለው፣ ዋንጫ የሚያሳጣው አጥቂ መስመሩ ላይ ስል የሆነ፣ ዋና ስራው ጎል ማስቆጠር ብቻ የሆነ ተጫዋች ስለሌለው ነው የሚል ብዙዎች ምክንያት አቅርበዋል። Of course እነ ሚኬል አርቴታም ኤዱም ያንን ያምናሉ። ገበያው ላይ fair በሆነ ዋጋ ሁነኛ አጥቂ ካገኘን ለማስፈረም እንሞክራለን ብለዋል። ያ ተጫዋች ደግሞ ኤቫን ፈርጉሰን ይመስላል። አሁን የቀረው 2 ቀን ብቻ ነው። Yes or no፣ ሆነ አልሆነም ወይም ተሳካ አልተሳካም የሚለውን በእነዚህ 2 ቀናት ውስጥ እናውቃለን። ግን በርካታ የእንግሊዝ መገናኛ ብዙሃን የኤቫን ፈርጉሰን ቀጣይ ማረፊያ አርሰናል የመሆን እድሉ እጅግ የሰፋ ነው በሚል እየዘገቡ ይገኛሉ።